ጤና ይስጥልን፣ እንደምን አላችሁ የሐናን አዲስ ቤተሰቦቻችንም። ትህነግ ካፈጣጠሩ ጀምሮ አማራን ለማጥፋትና የዚች ሀገር ብቸኛ ገዢ መደብ፣ ብቸኛ ራጊ ፈጣሪ፣ ብቸኛው የፖለቲካ ድርጅት፣ ብቸኛው ማፊያ፣ ብቸኛው ዲፕሎማሲያዊ አቋም ሆኖ የኋላ ኋላ ትግራይ የምትባል ሀገር ለመገንጠል በማሰብ በሕግና በሕገ መንግስት የተደገፈ መርህን ይዞ ሲንቀሳቀስ እድል በቀናው ዘመን አማራውን እንደፈለገ ሲፈነጭበትና ያሻውን ሲያደርገው ሲኖር ከአማራ ጋር መጣላት የኋላ ኋላ ህዝባዊ ኪሳራ እንደሚያመጣና ፖለቲካዊ ትርፍ ብቻውን ያለ ህዝብ ትርጉም አልባ እንደሆነ ሳይገባው በደረቀና ባለጀ በፖለቲካዊ አስተሳሰብ እየተንገታገተና በጥላቻ ህግና መርህ እየናወዘ ሲኖር ዛሬ ራሱ በጫረው እሳት ለመቃጠል ሲደርስ ድርድር የሚል ሀሳብን ከምዕራባውያን አንጃዎች በማስነሳት መንግስትን በእጅ አዙር ለመታረቅና ለመጠምዘዝ እየሄደበት ያለው መንገድ ለአማራ ወንድ ህዝብ አደገኛና መርዛማ መሆኑን በድጋሚ ይሰመርበትም። ሰላም የሚገኘው አሸባሪውን ትህነግን ለህግ በማቅረብ ብቻ ነው። ሰላም የሚገኘው አሸባሪን በህግ ቁጥጥር ስር በማዋል ለተጎጂዎች ፍትህ መስጠት ሲቻል ብቻ እንጂ አሸባሪና ወንጀለኛ ጋር በመደራደር አይደለም። ከትህነግ ጋር ድርድር መደረግ የነበረበት ሰሜን እዝ ላይ ግፍ ከመፈጸማቸው በፊት በሶስት ዙር ጦርነት ዘርፈ ብዙ ጉዳት ከማድረሳቸው በፊት ነበረም። አሸባሪው ትህነግ ድርድርን ራሱን የቀበረው የአገር ሽማግሌዎችና እናቶች ተንበርክከው ስለምኗቸው አዋርዶ ንቀው በትዕቢት ከመቀለ ሲያባርሯቸው ነው። የትግራይ ህዝብ ሰላም የመፈለግ ፍላጎት ብቅ ብቅ ማለቱ በጥሩ ጎን የሚታይ ቢሆንም አሸባሪው ትህነግ ቡድን አባላትን ለህግ አሳልፎ ለመስጠት ቁርጠኝነት የጎደለው በድርድር ስም አሸባሪን ለመደበቅ የታለመ ሸፋፋ ፍላጎት ነው። የትግራይ ህዝብ ሰላም የሚያገኘውና ነፃ የሚወጣው አሸባሪዎች ትህነግን ሲያስወግድ ብቻ ነው። ነገር ግን የትግራይ ህዝብ ትህነግን ከመደበቅ ባለፈ ትህነግን አሳልፎ ሰጥቶ ራሱን ነፃ ህዝብ ማድረግ ይፈልጋል ወይ የሚለው ትልቅ እንቆቅልሽ ነው። የትግራይ ህዝብ ወራሪ አሸባሪ ትህነግ ብቻ ነው። አማራና ኦሮሞ፣ አፋርና ሶማሌው ትግራይ ውስጥ ድሮም አሁንም ወደፊትም የሚፈጽሙት የወረራ አመክንዮ የለም። እውነትን መቀበል ግድ ይላል። ሰላም እፈልጋለሁ ስትል እውነትን ለመቀበል ፈቃደኛ መሆን ያስፈልጋል። መንግስት በህዝብ ተወካዮች ምክር ቤት አሸባሪ ብሎ ከፈረጀው ቡድን ጋር ድርድር የመቀመጥ ስልጣን የለውም። አሸባሪን ህግ ለማቅረብ የህዝብን ሁለንተናዊ ድጋፍ መጠየቅ ይቻላል። ይህም እየተከወነ ነው፣ ይቀጥላልም። ከአሸባሪ ጋር ድርድር ለማድረግ የሚሞክር የመንግስት አስፈጻሚ አካል ከተፈጠረ በህግ ተጠያቂ የሚያደርገው ወንጀል ነው። ህዝብ አሸባሪው ትህነግ ያደረሰበትን ብዙ ጉዳት ፍትህ ማግኘት መብቱ ነው። ለህግ ማቅረብ የመንግስት ግዴታ ነው። ካልሆኑ በህዝብና መንግስት መካከል ያለውን ውል መንግስት ያፈርሳል ማለት ነው። የሽብር ቡድኑ አባላት ለህግ መቅረብ አለባቸው። የአንድ ሀገር መንግስት አሸባሪም ለህግ ለማቅረብና የህዝብን ሰላም ለማረጋገጥ የሚከውኑ የህግ ማስከበር ስራ ለድርድር የሚቀርብ አይደለም። አማራ የተፈጸመበትን ዘር ማጥፋት ወንጀሎችን እውቅና ሰጥቶ የማያውቅ የአፍሪካ ህብረት በሶስቱም የአሸባሪው ትህነግ ወረራዎች በአማራ ህዝብ ላይ የተፈጸመውና የንጹሐን አማራዎች ህይወትና ንብረት በወደመበት ሁኔታ የአማራን ህዝብ ለጉዳቱ የህግ ፍትህ ብቻ በሚያስፈልግበትም ወቅት የአፍሪካ ህብረት አደራዳሪ የሚሆንበት አመክንዮ ተቀባይነት የለውም። በህግም በሞራልም ቢሆን የአፍሪካ ህብረት በዚህ ጉዳይ ጣልቃ ገብቶ ትህነግ ላይ ዳግም ነፍስ የመዝራት መብት የለውም። መውጫ መንገዱ ደግሞ አንድና አንድ ነው። ምንም ይሁን ምን የአማራ ህዝብ ለሁሉም ነገር መዘጋጀት አለበትም። ሀያላን ሀገራት የኢትዮጵያ ሉዓላዊነትና የህዝቡን ተፈጥሯዊ የመወሰን መብት ማክበር ይገባቸዋል በማለት የኩባ አምባሳደር ሆርጌ ሌፌድሪ ኒኮላስ ተናገሩም። ሀያላን ሀገራት የኢትዮጵያ ሉዓላዊነትና የህዝብን ተፈጥሯዊ የመወሰን መብት ማክበር እንደሚገባቸው የኩባ አምባሳደር ሆርዴ ተናግሯል። ኢትዮ ኩባ የህዝብ ለህዝብ ወንድማማችነት መድረክ ሰሞኑን አዲስ አበባ ተካሄደበት ወቅት በኢትዮጵያ የኩባ አምባሳደር ሆርዴ ኒኮላስ ሀያላን ሀገራት ኢትዮጵያ ምንና መቼ ማድረግ እንዳለባት ሊነግሯት አይችሉም፣ ተቀባይነትም አይኖራቸውም። የሀገሪቱ ሉዓላዊ የህዝቡን ተፈጥሯዊና ነፃ ውሳኔ ማክበር ግዴታቸው ነው ሲሉ ተደምጧል። ኩባ የቀደመው የኢትዮጵያ የክፉ ቀን ወዳጅ እንደመሆኗ መጠን ኩባውያን ሁልጊዜም ከኢትዮጵያ ጎን ቆመን ለሀገሪቱ ሉዓላዊነት እንሟገታለን። ኢትዮጵያ ሉዓላዊነቷን ለማስከበር ማንኛውንም ውሳኔ ያለማንም ጣልቃ ገብነት የመወሰን መብቷ ምልኡ መሆኑን አንዳንድ ሀገራት የዘነጉት ይመስላል ሲሉም ነው የተናገሩት። የተባበሩት መንግስታት ድርጅት የሚመለከታቸው አካላትን ኃላፊነታቸውን ካድሎ በጸዳ መልኩ በአግባቡ ሊፈጽሙ ይገባል። አንዳንድ ሀያላን ሀገራት ይህንን በመጠቀም የራሳቸውን ፍላጎት ለመጫን መሞከራቸውን ቢያቆሙ ይገባል ሲሉ አምባሳደሩ ምሬታቸውን ተናግረዋል። ኢትዮጵያ ለአራተኛ ጊዜ እንዳትጠቃም ከፍተኛ ጥንቃቄ ማድረግ ያስፈልጋል።
የሰላም ድርድር ዜና ደርቷል። እንደፈለገ እየተወራ ነው፣ እየተንሸራሸረ ነው። ሰላምን አንፈልግም ማለት ከብዙ አንጻር አዋጭ አይደለም፣ አልዘረዘረውም። በሌላ በኩል የሰላም ድርድርን ተስፋ አድርጎ ህዝብን ማዘናጋት ለትህነግ ሌላ ዕድል መስጠት የከፋ ስህተት ይሆናል። የሰላም ድርድሩ ኢትዮጵያን ለአራተኛ ጊዜ እንዳትታመስ ወይም ኢትዮጵያን እንዳያስመታ መጠንቀቅ ያስፈልጋል። ስለሆነም አንደኛ፣ አሸባሪው ትህነግ ጊዜ ካገኘ በህዝብ ህዝባችን ለአራተኛ ጊዜ መምታቱ የማይቀር ነው። በዚህ ወቅት በመላ ትግራይ አፈሳ ተጀምሯል። በራያና ጠለምት አርሶ አደሮች ከማሳቸው ቤተ እምነት እያስቀደሱ ገበያ በዓል፣ መስቀል በዓልን ሲያከብሩ በትህነግ ታጣቂዎች ታፍነው ተወስዷል። ትህነግ ተኩስ አቁሞ ድርድር ይካሄድ በሚል ሌላ ዝግጅት ለማድረግ ይፈልጋል። ኢትዮጵያ ለአራተኛ ጊዜ እንዳትጠቃም የጥምር ጦሩ እንቅስቃሴ ማስቆም ዋጋ ያስከፍላል። ልጁን ሄደ አገር ክን አድርግ ብሎ የላከው ስንቅ ይዞ ከሰራዊቱ ጋር የተንከራተተው ህዝባችን ዳግመኛ እንዳይመታም ዋስትና የጥምር ጦሩ ድል ነው። ትህነግ የያዘቻቸውን አካባቢዎች ማስለቀቅ ብቻ ሳይሆን የትም ተደብቆም ኢትዮጵያን እንዳይጠቃም፣ አማራን በጅምላ እንዳይጨፈጭፍ፣ ዳግም ወረራ እንዳያደርግ የጥምር ጦሩ ተግባር መቆም የለበትም። ድርድሩ የጥምር ጦሩ ተግባርም በየፊናው መሄድ ይችላል። ትህነግ በቅርብ የሚያገኛቸውን የአማራና አፋር እንደ አጠቃላይ ኢትዮጵያን ለማጥቃት ትግራይን መደበቂያ ከማድረግ ባለፈ የውጭ ጠላት መግቢያ በር እያደረገ እንዲቀጥል መፈቀድ የለበትም። የኢትዮጵያ አየር ክልል በተደጋጋሚ ተጥሷል። ሀናን አዲስ ለወራት ዘግቧል። በአንቶኖቭ አውሮፕላን የተከለከሉ ዓለም አቀፍ ወንጀለኛ የሚያስብሉ ሚስማር ሳይቀር ከባድ የጦር መሳሪያዎች ለትህነግ ሲገባለት እንደነበረ ሀናን አዲስ በመረጃና በማስረጃም ሲዘግብ ነበርም። የአየር ክልል ሊከበር የሚችለው ትግራይ በኢትዮጵያ መከላከያ ሰራዊት ስር ስትሆን ብቻ ነው። የቁልፍ ሀገራዊ ደህንነት ጉዳይ በድርድር ሰበብ መጣስ የለበትም። ጉዳዩ የኢትዮጵያ ብቻ ሳይሆን የቀጠናው ጭምር ነው። ወደ ትግራይ አውሮፕላን ሲገባም ትህነግ ኤርትራንም የሚያጠቃ በመሆኑም የኢትዮጵያን ብቻ ሳይሆን የኤርትራን ብሔራዊ ደህንነት የሚፈታተን ነው። በመረጃም ቢሆን ትህነግ አንቶኖቭ አውሮፕላኖችን ከአሜሪካም በተባበሩት መንግስታት ድርጅት ስም ከሱዳንም ከግብፅም አስነስቶ ወደ አክሱም፣ መቀለና አድዋ ሊያሳርፍ አይችልም፣ መብት የለውም። አንድን ቡድን ለማዳን ተብሎ የቀጠናውን ደህንነት አደጋ ውስጥ መክተት አይገባም። ሶስተኛ፣ ኢትዮጵያ ከጎረቤቶቿ ጋር ችግር እንዳይፈጠርባት መጠንቀቅ ያስፈልጋታል። ትህነግ አሁን ባለው አቋሙ እያለ ትግራይን ተቆጣጥሮ ከኤርትራም ከሱዳንም ጋር ሰላም መሆን አይችልም። በየትኛውም ጊዜ ኤርትራን ሊያጠቃ ይችላል። እኛ ጊዜ ሰጥተን አፋተን ኤርትራን እንዲዋጋ የሁለቱ ሀገራት ግንኙነት በሰላም አይቀጥልም። በሱዳን በኩል ያለውን ወታደራዊ እንቅስቃሴ ባላቆመበት ኢትዮጵያና ሱዳን መካከል ሰላም አይሰፍንም። ስለሆነም ለቀጠናው ሰላም ሲባል ትህነግ ትጥቅ ፈቶ በጥላቻ ህዝብ ሲበድል፣ ሀገር ሲያወድም የከረመው ኃይሉ ከጦርነት በኋላ ሊደረግለት በሚገባው ስልጠናም ሆነ ወዘተ መውሰድ አለበትም። ትህነግ የትግራይን ህዝብ እንደ ጋሻ እየተጠቀመ ራሱን ለማዳን ጥረት ማድረጉን ይቀጥላል። ለትህነግ ደህንነት ሲባል የትግራይ ህዝብ በረሃብ እንዲቀጣ ተፈርዶበታል። የትግራይ ህዝብ እርዳታ እንዲያገኝ ኃላፊነት ያለበት አካል አካባቢው ሊቆጣጠር ይገባዋል። የኢትዮጵያ መንግስት ማለት ነው። በቀጥታ ቋንቋ ህዝብ በትህነግ ስር ሆኖ እርዳታ ለደረሰው ወዘተ ብሎ ኢትዮጵያ መውቀስ አይቻልም። ምክንያቱም የገባውን ዱቄትና ዘይት እንዲሁም ነዳጅ ትህነግ ለጦር መሳሪያና ለሎጂስቲክነት ስለሚጠቀመው እርዳታ ጭኖ የገቡ ተሽከርካሪዎችን የወታደርና የተዋጊ ማመላለሻ ስለሚያደርጋቸው ነው። ትህነግ በኢትዮጵያ ገንዘብ የተገነቡ ተቋማትን ወታደራዊ ስራ እየሰራባቸው ነው። ብዙዎች ወድመዋል። እስከ ግድብና ኃይል ማመንጫ፣ የአውሮፕላን ማረፊያዎች ወዘተ በፌዴራል ጸጥታ ተጠብቀው ጥቅም መስጠት አለባቸው። ይሄ የሉዓላዊነት ጉዳይ ነው። የትህነግ አውዳሚ ታጣቂ ተቋም ሊጠበቅ ትህነግ ግብር ሰብስቦ ለሀገር ሊያስረክብ አይችልም። ተቋማቱ በመንግስት ስር መሆን መጠበቅ አለባቸው። ሀገር ለማተራመስ የሰለጠነ ቡድን በርካታ ውድመት ያደረሰ አካል ከኢትዮጵያ መከላከያ ጎን ለጎን የትግራይ መከላከያ እያለ ሌሎች ቡድኖችም እድል እየሰጠ ይገኛል። በዚህ ጉዳይ ድርድር መኖር የለበትም። ሁለት አይነት ሰራዊት ይኖር ብሎ ጫና ማድረግን በዚህ ጉዳይ መደራደርም ለሀገር ህልውና እጅግ አደገኛ ነው፣ ክህደት ነው፣ ህገወጥነት ነው። ድርድሩ የኢትዮጵያን ሀገረ መንግስትነት የሚያሳጣ መሆን የለበትም። ትህነግ ትግራይን እንደ ሀገር እየቆጠረ የትግራይ መንግስት እያለ መጥራቱን የውጭ ጉዳይ ወዘተ የሚለውን እንዲያቆም መደረግ አለበትም። በራያና ጥሙጋ አካባቢ ተኩስ መሰማቱ አቁሟል። ጥሙጋ ከተማን ጥሎ የወጣው የትህነግ ሰራዊት ከጥሙጋ ተራራ ተክለ ሃይማኖት ኮረብታ አካባቢ ካለችው ምሽጎችና ካምፖች ውስጥ መሰባሰባቸው ተሰምቷል። ጥሙጋን ጥሎ የሄዱት ለወታደራዊ አገልግሎት የማይውል ሜዳማ አካባቢ በመሆኑ ነው ተብሏል። ጉቡ ጋራ፣ መንደፋራም፣ ጋራንጣ አካባቢዎች የማጽዳት ስራ እየተሰራ ሲሆን በአካባቢው የነበረው የትህነግ ሰራዊት ታንኮችና መድፎችን ጥሎ ሸሽቷል።
አላማጣ ዙሪያ ሙስሊም መቃብር ከተባለ አካባቢ ላይ ትህነግ መሳሪያዎቹን እያከማቹ ሲሆን፣ መቃብር አካባቢ ጦርነት እንደማይካሄድ ስለሚያውቅ ራሳቸውን ለመደበቅ እየሞከሩ ሲሆን፣ በግራ ካሶና በካርሌ የግራር ዛፎች መሳሪያዎችን ወድረው መቀመጣቸው ሲታወቅ ራያ ላይ ለምን ተሸነፍን ሲሉ የሸሸው ሰራዊታቸውን ሰብስበው እየገመገሙ መሆኑ ታውቋል።